ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭም ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬ ፕሮግራማችን ላይ ያካተናል። እናንተም ሀሳብ አስተያየቶቻችሁን comment box ላይ እያሰፈራችሁልን ከኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። በዛሬ ፕሮግራማችን በርከት ያሉ ሀሳቦችን ወደ እናንተም የምናደርስ ነው የሚሆነው። ውድ አድማጮቻችን፣ ከኦሎምፒክ ጋር የተያዙ አንዳንድ ጉዳዮችን እናነሳለን። በተለይም የኦሎምፒክ ጨዋታዎች በቅርቡ ይጀመራሉና ዛሬ የእግር ኳስ መርሃ ግብሮቹ ዛሬ እንደሚጀመሩ ነው ይፋ የተደረጉት። ስለሱ አንዳንድ ጉዳዮችን ለማንሳት እንሞክራለን። ወደ ውጭ ሀገር ስፖርታዊ መረጃዎቻችን እናመራና ደግሞ ዘርዘር ያሉ የዝውውር ዜናዎችን በዛሬ ፕሮግራማችን ላይ እናነሳለን። ሊቨርፑል፣ ማንቸስተር ዩናይትድ፣ ማንቸስተር ሲቲ፣ አርሰናል፣ ቼልሲ እንዲሁ ሪያል ማድሪድ፣ ባርሴሎና እና ሌሎችም የአውሮፓ ታላላቅ ክለቦችን የተመለከቱ ዘርዘር ያሉ የዝውውር ጉዳዮችን በዛሬው የመረጃ ሰዓታችን ላይ በስፋት የምናነሳ ነው የሚሆነው። እንደተለመደው በፕሮግራማችን መጨረሻ የእናንተ የውድ ቤተሰቦቻችን ሀሳብ አስተያየትም ወደ እናንተም የምናደርስ ይሆናል። ውድ አድማጮቻችን፣ ጠዋት በነበረው የስፖርት የመረጃ ሰዓታችን ላይ በጣም ብዙ ቤተሰቦቻችን ሀሳብ አስተያየቶቻችሁን ልካችሁልናል። ለዚህም ከልብ አድርገን እናመሰግናለን። በዚህ ፕሮግራማችን መጨረሻ ላይ ደግሞ የእናንተን ሀሳብ አስተያየቶች መልሰን ወደ እናንተ የምናደርስ ይሆናል። ስለምታደምጡን፣ ስለምትከታተሉን ከልብ አድርጌ ነው የማመሰግነው። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር እቆያለሁ። አብራችሁኝ እንድትቆዩም ነው በአክብሮት የምጋብዘው። የኦሎምፒክ ጉዳዮችን በማስቀደም እንጀምር። የኦሎምፒክ እግር ኳስ ጨዋታዎች ዛሬ ይጀመራሉ ተብሏል። የ2024 ፓሪስ ኦሎምፒክ ውድድር የፊታችን አርብ በይፋዊ ስነ ስርዓት ከመጀመሩ አስቀድሞ ነው በዛሬው ዕለት የኦሎምፒክ እግር ኳስ ውድድሮች ጅማሯቸውን የሚያደርጉት። በኦሎምፒክ እግር ኳስ ውድድሮች በወንዶቹ 16 እንዲሁም በሴቶቹ ደግሞ 12 ብሔራዊ ቡድኖች በምድብ ተከፋፍለው ነው ጨዋታቸውን የሚያደርጉት። በዛሬው ዕለት ሁሉም የወንዶች ብሔራዊ ቡድኖች ጨዋታቸውን በማድረግ ሲጀምሩ የሴቶች ውድድር ደግሞ ነገ እንደሚጀምር ነው የተገለጸው። የወንዶች ብሔራዊ ቡድኖች ከሶስት ተጫዋቾች ውጭ ያሉ ተጫዋቾቻቸው ከ23 ዓመት በታች መሆን ይጠበቅባቸዋል። በሴቶቹ ግን የእድሜ ገደብ እንደሌለው ነው የሚገለጸው። ብራዚላዊቷ ታሪካዊ የፊት መስመር ተጫዋች የሆነችው ማርታ በኦሎምፒክ ሀገሯን በአምበልነት ከመራች በኋላ በይፋ ጫማዋን ትሰቅላለች። ማርታ በአምስት የኦሎምፒክ ውድድሮች ላይ ግብ በማስቆጠርም የመጀመሪያ እግር ኳስ ተጫዋች ስትሆን በመድረኩም የወርቅ ሜዳሊያን ለማሳካትም የመጨረሻ ሙከራዋን ነው የምታደርገው። በአፍሪካ በዘንድሮ የኦሎምፒክ ውድድር ላይ በወንዶች በጊኒ፣ ሞሮኮ፣ ግብጽና ማሊ እንዲሁም ደግሞ በሴቶች በዛምቢያና በናይጄሪያ ብሔራዊ ቡድኖች አህጉራችን አፍሪካ የምትወከል ነው የሚሆነው። አሁን ደግሞ የክለብ የዝውውር ጉዳዮችን ለማነሳሳት እንሞክር። ሊቨርፑልን የተመለከቱ መረጃዎችን ነው በማስቀደም የምንጀምረው። ሊቨርፑል በ2023/24 የውድድር ዘመን ከፍተኛ የንግድ እድገት ማስመዝገቡ ነው እየተገለጸ የሚገኘው። የክለቡ አጠቃላይ ገቢ 545 ሚሊዮን ፓውንድ የደረሰ ሲሆን ይህም ካለፉት ዓመታት ጋር ሲነጻጸር አስደናቂ እድገትን አሳይቷል። ይህ ከንግድ እንቅስቃሴዎች 272 ሚሊዮን ፓውንድ፣ ከመገናኛ ብዙሃን 242 ሚሊዮን እና እንዲሁም ደግሞ ከጨዋታ ቀን የተገኘ 80 ሚሊዮን ፓውንድ እንደሆነ ነው የሚነገረው። ሪቻርድ ሂውዝ በተለይም ደግሞ የቲያጎን መልቀቅ ተከትሎ የመሀል ሜዳ ክፍሉ ላይ አሪፍ ተጫዋቾችን ወደ ክለቡ የማምጣት ፍላጎትም አለው። ሊቨርፑሎች ዘንድሮ በጣም ይቸገሩበታል ተብሎ የሚታሰበው ቦታ የአማካይ ስፍራ ቦታ ላይ ነውና እዛ ቦታ ላይ ተጫዋቾችን ማምጣት ይጠበቅባቸዋል። ሪቻርድ ሂውዝም ይህንን በትኩረት እየሰራው እንደሚገኝ ነው ዘገባዎች የጠቆሙት። አንቶኒ ጎርደን የኒውካስል ዩናይትዱ የክንፍ መስመር ተጫዋች እንደሆነ ይታወቃል። በዩሮ የእንግሊዝ ብሔራዊ ቡድን ውስጥም በነበረበት ወቅት ለቡድን አጋሮቹ ወደ ሊቨርፑል የሚደረግ እንቅስቃሴ እንዳለ ተናግሮ እንደነበር ነው የተገለጸው። የጎርደን ተወካዮች በሰኔ መጨረሻ ላይ ዝውውሩን ለማጠናቀቅም በጣም ሞክረው ነበር፣ ነገር ግን እንዳልተሳካላቸው ነው ዴይሊ ቴሌግራፍ እየዘገበ የሚገኘው። በዚህ ክረምት ቨርጂል ቫንዳይክ ሊቨርፑልን የሚለቅ አይመስለኝም ብሏል። ዲማርሲዮ ነው ይህንን መረጃ ያጋራው። ከሳውዲ አረቢያዎች ጥያቄዎች ይመጣሉ፣ መቼ እንደሆነ ግን አላውቅም። ነገር ግን አውሮፓ ውስጥ መቆየትን ይፈልግ እንደሆነ ወይም እንደሚቀበላቸው አብረን እናያለን ሲል ነው ዲማርሲዮ መረጃውን ያጋራው።
ማንቸስተር ዩናይትድን የተመለከቱ መረጃዎችን ደግሞ እናጋራችሁ። የማኑኤል ኡጋርቴን ዝውውር በተመለከተ አንዳንድ ጉዳዮች እየወጡ ይገኛሉ። ማንቸስተር ዩናይትድ በዚህ የዝውውር መስኮት አንድ አማካይ ተጫዋች ማስፈረምን አጥብቆ ይፈልጋል። ይህም ፍላጎቱ ግልጽና የማያሻማ እንደሆነ ነው የሚነገረው። ለዚህ ደግሞ ተመራጩ ተጫዋች ማኑኤል ኡጋርቴ ነው። ታዲያም ማንቸስተር ዩናይትዶች ከፓሪስ ሳን ዠርሜን ሰዎች ጋር በተጫዋቹ ዙሪያ አሁንም ንግግሮችን እያደረጉ እንደሆነ ነው የሚገለጸው። ተጫዋቹ ወደ ማንቸስተር ዩናይትድ የመምጣት ፍላጎት አለው። የማንቸስተር ዩናይትድ ሰዎችም ዝውውሩን በውስጥ ለመጨረስም አስበው እየሰሩበት እንዳሉ ነው የሚጠቁመው። በቀጣዮቹ ቀናት ተጫዋቹ የማንቸስተር ዩናይትድ ተጫዋች የመሆኑ ነገር አይቀሬ ነው። ምናልባትም በቀጣዮቹ ቀናት ውስጥ እንግዲህ አዲስ ልንሰማቸው የምንችላቸው ነገሮች እንደሚኖሩ ነው የሚጠበቀው። ማንቸስተር ዩናይትድም ብሩኖ ፈርናንዴዝ በዚህ ክረምት ይወያያሉ ተብሎ ይጠበቃል። ዩናይትዶች የክለቡን አምበል የሆነውን ብሩኖ ፈርናንዴዝን በክለቡ ማቆየት ይፈልጋል። ማንቸስተር ዩናይትድ በዚህ ክረምት ብሩኖን በክለቡ የሚያቆይለት ከሆነ ስለ ኮንትራት ማራዘሚያ እናም ደግሞ ተያያዥ ነገሮች ውይይት ያደርጋሉ ተብሎ ነው እንደሚጠበቅ ፋብሪዚዮ ሮማኖ እየዘገበ የሚገኘው። ዩናይትዶች ሌላኛው የሚፈልጉት ተጫዋች የቼልሲው የመሀል ተከላካይ የሆነው ትሬቨር ቻሎባህን ነው። ይህንን ተጫዋች የማስፈረም ፍላጎት ነው ያላቸው። ተከላካዩ ከቼልሲ ጋር የቅድመ ውድድር ዘመን ጉዞ አብሮ እንዳልተጓዘ ይገለጻል። 25 ሚሊዮን ፓውንድ ደግሞ ከቀረበለት ሊለቅ የሚችልበት እድል ሰፊ ነው። ቤን ጃኮብስ እንደዘገበው ጄደን ሳንቾ ወደ ፈረንሳዩ ኃያል ክለብ ፓሪስ ሳን ዠርሜን ለማምራት ንግግሮችን ሲያደርግ ቆይቷል። ዩናይትዶች የ24 ዓመቱን እንግሊዛዊ የፊት መስመር ተጫዋችም የክንፍ መስመሩን ተጫዋች ለማስፈረም ፈልገው የሚመጣ ክለብ ካለ ከሳንቾ የሚፈልጉትን ዋጋ ይፋ አድርገው አስቀምጠዋል። ጄደን ሳንቾ ባለፉት 11 ወራት ውስጥ ለማንቸስተር ዩናይትድ በውድድር መድረክ አንድም ጨዋታ አላደረገም። ዩናይትዶች በክረምት የክንፍ ተጫዋቻቸውን ጄደን ሳንቾን ለማስፈረም ለሚፈልግ ክለብ ዋጋ አስቀምጠዋል ተብሏል። ያስቀመጡት ዋጋ ደግሞ 40 ሚሊዮን ዩሮ ነው። ይህም የክንፍ መስመር ተጫዋች በክረምቱ ወደ ፓሪስ ሳን ዠርሜን ሊያመራም ይችላል የሚያስብል አይነት መረጃ ሆኗል። በዚህ ሳምንት መጀመሪያ ላይ ከፈረንሳይ የወጡ ዘገባዎች እንደሚያሳዩት ከነበረው የ24 ዓመቱ ተጫዋች ከሬንጀርስ ጋር ባደረገው የወዳጅነት ጨዋታ ከአንድ ዓመት ቆይታ በኋላ ነው ለዩናይትድ ለመጀመሪያ ጊዜ መጫወት ከጀመረ ከቀናት በኋላ ከፈረንሳዩ ሻምፒዮን ፓሪስ ሳን ዠርሜን ጋር በግል ጉዳዮች ላይ ለመስማማት ተቃርቧል የሚሉ ሪፖርቶች ወጥተው የነበረው። እንደ ሚረር ዘገባ ከሆነ ዩናይትዶች ለጄደን ሳንቾ 40 ሚሊዮን ዩሮ ይፈልጋሉ። የፕሪሚየር ሊጉ ኃያል ክለብ ማንቸስተር ዩናይትድ ከቦሩሲያ ዶርትመንድ በ2021 ጄደን ሳንቾን ያስፈረሙት በ73 ሚሊዮን ዩሮ እንደነበር ግን ይታወሳል። ባለፈው ዓመት ከአሰልጣኝ ኤሪክ ቴን ሃግ ጋር በተፈጠረ አለመግባባት ከዩናይትድ ርቆ እንዲቆይ ተደርጎ ነበር። እንዲሁም ደግሞ በውሰት ቦሩሲያ ዶርትመንድ ነበር እንዲያሳልፍ ተደርጎ የነበረው። ናስር ማዝራዊ ማንቸስተር ዩናይትድ አሮን ዋን ቢሳካን የሚሸጥ ከሆነ የቀኝ መስመር ተከላካይ ቦታን ለመሸፈን ከተመረጡ ተጫዋቾች ውስጥ አንደኛው ነው። ዩናይትዶች የ26 ዓመቱን አሮን ዋን ቢሳካን መሸጥ ይፈልጋሉ። በሚቀጥለው ዓመት ደግሞ ኮንትራቱ የሚያበቃ ሲሆን በዚህ ምክንያትም በጊዜ እሱን መሸኘት ይፈልጋሉ። ባየር ሙኒክም በተመሳሳይ ኖሰር ማዝራዊን ነው መሸጥ የሚፈልጉት። አሰልጣኝ ኤሪክ ቴንሃግ በአያክስ ወይም ደግሞ በኤርዲቪዜ የሚጫወቱትን ተጫዋቾችና በቅርበት የሚያውቋቸውን ተጫዋቾች ኢላማ ለማድረግ ፍላጎት አለው። እናም ዩናይትድ አሁንም የባየር ሙኒኩን ተከላካይ የሆነው ማቲያስ ደሊትንም ማዘዋወር እንደሚፈልግ ነው የሚገልጹት። እንደ ማንቸስተር ኢቭኒንግ ዘገባ ከሆነ በባየር ሙኒክ በጥብቅ የሚፈለገው ወጣት ተስፈኛው talented ተጫዋች የሆነው ዱዛየር ዱዌሪን ለማስፈረም ከሚፈልጉ ክለቦች መካከል ማንቸስተር ዩናይትድ ተጠቃሽ ነው። ሌሎች የእንግሊዝ ክለቦችም አርሰናልና ቼልሲም በዱዛየር ዱዌ ላይ እንግዲህ ፍላጎት እንዳላቸው ነው የሚነሳው። እንደ ሳይመን ስቶን ዘገባ ከሆነ እስካሁን ድረስ በባየር ሙኒክ እና በማንቸስተር ዩናይትድ በኩል በማቲያስ ዲላይት ጉዳይ እያደረጉት ያሉት ድርድር መግባባት የለውም፣ አዎንታዊ ደረጃ ላይም መድረስ አልቻሉም ብሏል። ሳይመን ስቶን ነው ዩናይትድ ስታንድ ላይ የሚጽፈው ዘጋቢ ይህንን መረጃ ያወጣው። በማቲያስ ደሊት ላይ ባየር ሙኒኮች በ50 ሚሊዮን ዩሮ ከተጫዋቹ እንደሚፈልጉ አሳውቀዋል። ነገር ግን ማንቸስተር ዩናይትዶች ደግሞ በክፍያው ላይ ተጨማሪ ማካተት የሚፈልጉት የአከፋፈል ስልት አለ። ማቲያስ ዲላይት የማንቸስተር ዩናይትድ ዝውውርን መጠባበቅና መጠባበቅን ብቻ ነው አሁን ላይ የሚፈልገው። ይህም በጆናታን ታህ ወደ ባየር ሙኒክ ለሚደረገው ዝውውርም ጉልህ አስተዋጽኦ ይኖራል ብሎ ገልጿል። ፋብሪዚዮ ሮማኖ በዩቲዩብ ገጹ ላይ ባጋራው መረጃ። አርሰናልን የተመለከቱ መረጃዎችን እናጋራችሁ። ሚኬል አርቴታ በአሜሪካ ዝግጅታቸው አዲስ ተጫዋቾችን እንደሚቀላቅሉ ነው የሚጠበቀው። ምን እንደሚፈጠር አላውቅም። በዝውውር መስኮቱ ብዙ ቀናቶች ይቀራሉ። እናም ኤዱና እንዲሁ ደግሞ የክለቡ ቦርድ አባላትም ስብስባችንን ለማጠናከር እየሰሩ እንደሆነ አውቃለሁ ሲል ነው የተናገረው። አርሰናል ለአሮን ራምስዴል በቋሚ ዝውውር ጥያቄ ካልቀረበላቸው በውሰት እንዲሄዱ ይስማማሉ። አርሰናል ከአሮን ራምስዴል ዝውውር እስከ 35 ሚሊዮን ፓውንድ ማግኘት ይፈልጋሉ። ኒውካስል እና ሳውዝሃምፕተን ደግሞ አሮን ራምስዴል ላይ ፍላጎት ቢኖራቸው እስካሁን ምንም አይነት ድርድር እንዳላደረጉ ነው አሌክስ ክሩክስ እየዘገበ የሚገኘው። ኤዲ ኢንኪቲያ ይናገራል። በቅድመ የውድድር ዘመን ጥሩ እንቅስቃሴ ያደረጉ ተጫዋቾች በቀጣዩ ዓመት በዋናው ቡድን ውስጥ የመጫወቻ እድል ይሰጣቸዋል። ይህንን እድል ያገኙ ብዙ ምሳሌዎች አሉ ብዬ አስባለሁ። ስለዚህም ይህ ለእኛ በጣም ጥሩ እድል ነው። ለእኛ ቢሆን በዚህ ክለብ አሻራችንን እንድናሳርፍና ጨዋታዎችን አዘውትረን መጫወትም እንድንጀምር በ pre-season ላይ ድንቅ ብቃታችንን ማሳየት ግዴታችን ነው ሲል ተናግሯል። አይቨን ቶኒ በብሬንትፈርድ አዲስ ኮንትራት የመፈረም እቅድ የለውም። እንዲሁም ብሬንትፈርዶች ተጫዋቹን ክለቡን እንዲለቅም እየገፋፉት ይገኛሉ። አርሰናል 60 ሚሊዮን ዩሮ የሚገመተውን አጥቂ ለማስፈረም እቅድ ነበረው። ነገር ግን ክለቡ የሚፈልገው ጠንካራ ዋጋ አንጻር በዚህ ወቅት እሱን የማስፈረም ፍላጎታቸው ጠባብ ነው። ጋብርኤል ሄሱስ እና ጁሪያን ቲምበር ልምምድ ከጀመሩበት ቀን አንስቶ በከፍተኛ ደረጃ እንደተመለሱና በልምምድ ወቅትም አሰልጣኞቻቸውን እያስገረሙ እንደሆነ ነው የአርሰናል አሰልጣኝ አባላቶች የሚናገሩት። በተጨማሪም ሁለቱ ተጫዋቾች በጂም ውስጥም ከኳስ ጋር ጠንክረው እየሰሩ እንደሆነና በቀጣይ ዓመትም በአዲስ ጉልበት እየመጡ ያሉ ተጫዋቾች እንደሆኑ ነው ጁሪያን ቲምበር እና ጋብርኤል ሄሱስ የተገለጸው። የቸልሲን ጉዳዮች እንመልከት። ቅድሚያ የምናደርገው ቸልሲ አስመልክቶ ትላንትና ኤንዞ ማሬስካ ጋዜጣዊ መግለጫ ነበራቸው። እሱን በማስቀደም እንጀምር። ስለ ኤንዞ ፈርናንዴስ ተናግረዋል። ተጫዋቹ በግሉ መግለጫን ሰጥቷል እናም ይቅርታ ጠይቋል። ክለቡም መግለጫ ሰጥቷል። ምንም የምጨምረው ነገር የለም፣ ስለ ሁኔታው ግልጽ ነው ሲልም ነው የተናገረው። ኤንዞ ማሬስካ ከደጋፊዎች ጋር ስለሚኖራቸው ግንኙነት ሲናገሩ ሁልጊዜም ከደጋፊዎች ጋር መገናኘት በጣም ጠቃሚ ነገር ነው። እዚህ አሜሪካ ወይም ደግሞ እንግሊዝ በሁሉም ቦታ መገኘት አስፈላጊ ነው። ከእነሱ ጋር ጥሩ ግንኙነትን መፍጠር አስፈላጊ ነው። ፍልስፍናዬ በጣም ግልጽ ነው። ጨዋታውን ለመቆጣጠር እንሞክራለን። በአጠቃላይ ሀሳቡ ይህ ነው ሲልም ይናገራል። በኤንዞ ፈርናንዴዝ ላይ ተጨማሪ ነገሮችን ተጠይቆ ነበር። እንደዚህ አይመስለኝም። ሲመለስ ችግሮችን በመግጠም ላይ ኤንዞ ሲመለስ ምንም ችግር ይገጥመናል ብዬ አላስብም። መጥፎ ሰው ወይም መጥፎ ሰዎች አይደሉም። ከሱ ጋር አውርቻለሁ ይመስለኛል። በ29 ይቀላቀለናል ሲል ተናግሯል። ሪስ ጄምስ አሁንም ካፕቴን መሆኑን አረጋግጧል። በእርግጠኝነት እሱ ካፕቴን ይሆናል። እንደገና ከመሪዎቹ አንዱ እንዲሆን እፈልጋለሁ። ኃላፊነት የሚወስዱ ተጫዋቾችን በግሌ እወዳለሁ ሲልም ነው ኤንዞ ማሬስካ የተናገረው። በጉዳት ላይ ሲናገር ከውጪ ለመፍረድ አስቸጋሪ ነው። በሁለቱ ሳምንታት ውስጥ ምንም አይነት ችግር አላጋጠመንም። ነገር ግን ከዚህ ቀደም ብዙ ጉዳቶች ያስተናገዱበትን ምክንያት አላውቅም። አሁን ላይ ጉዳት እንዳይደርስባቸው ለማድረግ ግን እየሰራን እንገኛለን ብሏል ኤንዞ ማሬስካ። በትሬቨር ቻሎባህ ላይ ሀሳቡን ሲሰጥም በመጀመሪያ በእኔ እይታ ተጫዋቾችን ከቅድመ ውድድር ውጭ መተው ሁሌም ያሳዝነኛል። ምክንያቱም በየቀኑ ለተመሳሳይ ኢላማ ነው ልምምድ የሚሰሩት። የስብስቡ አካል ለመሆን አሁን ላይ አክሴል አለን፣ ቶሲ አዳራባዮን አለን፣ ዌስሊ ፎፋና በመጨረሻም ተመልሷል። እናም ደግሞ እንደ ጆሽ አችፖንግ ያሉ አንዳንድ ወጣት ተጫዋቾችም አሉን። በጣም አሳዛኝ ውሳኔ ነው፣ ነገር ግን ይህንን ማድረግ ነበረብን ሲልም ነው የተናገረው። እኔ የመጣሁት ለተመሳሳይ ሀሳብ ነው፣ ለተመሳሳይ ኢላማ ነው። እንደ ቸልሲ ያለ ክለብ ስትቀላቀል ዋንጫዎችን ለማሸነፍ ብቻ ነው የምትጥረው። በእርግጠኝነት ለሀሳባችን መታገልና መፎካከር እንፈልጋለን። ያ ጠቃሚ ነው። ይህም ይሆናል። ለስኬታችንን በተቻለ ፍጥነት ተስፋ እናደርጋለን ብሏል ኤንዞ ማሬስካ። ከመስመር እየተነሱ ወደ መሀል በሚገቡ ተጫዋቾች ላይ ሀሳቡን ሲሰጥም የግድ የግራ መስመሩ ይሁን ማለት አንችልም። ብዙ ጊዜ ሪስ ጄምስ አይቼዋለሁ ያንን ማድረግ ሲችል፣ እናም እኛ እየሞከርነው ነበር። ማሎ ጉስቶም እንዲሁ ማድረግ ይችላል። ማርክ ኩኩሬላ እና እንዲሁ ሬናቶ ቪዬጋም እንደዛ ናቸው። ስለዚህም በሁለቱም መስመር እየሞከርን እንገኛለን ያለው። በክሪስቶፈር ኢንኩንኩ ላይ ሲናገር ኢንኩንኩ በሁሉም ቦታዎች ላይ መጫወት የሚችል ተጫዋች ነው። እሱ ቀድሞውኑ በጣም ጥሩ እየሰራ የሚገኝ ተጫዋች ነው። 9 ቁጥር መጫወት ይችላል። እንደ ክንፍ ተጫዋች፣ የአጥቂ አማካይ በሁሉም ቦታዎች ላይ መጫወት ይችላል። እግር ኳስን በበርካታ ቦታዎች ላይ መጫወት የሚችል ተጫዋች ማየት ችያለው ብሏል። ተጫዋቾች በተለያዩ ቦታዎች ላይ እንዲያድጉና እንዲጫወቱም ደግሞ እፈልጋለሁ ሲልም ነው የተናገረው። ሪስ ጄምስ በአንጻሩ አሁን ጥሩ ቦታ ላይ ነኝ ብዬ አስባለሁ። ረጅም የቅድመ ውድድር ዘመን አግኝቻለሁ፣ ምክንያቱም የአራት ጨዋታ እገዳ ተጥሎብኛል። በውጪም ደግሞ በመጪው የውድድር ዘመንም ደስተኛ ነኝ ሲል ይናገራል። አዲሱን ፍልስፍና ለመተግበር ብዙ ማስተካከያዎች አድርገናል። አዲስ ስራ አሰልጣኝ በመጣ ቁጥር ብዙ የሚጠብቀን ነገር አለ።
ነገር ግን ደስተኞች ነን ብሏል። በኤንዞ ፈርናንዴዝ ላይ ሲናገር በጣም አስቸጋሪ ሁኔታ ነበር። ኤንዞ ስህተት መስራቱን አምኖ ክለቡንና ቡድኑን ይቅርታ ጠይቋል። ከኤንዞ እናም ከሚመለከታቸው ሁሉ ጋር ተነጋግሬያለሁ፣ ነገር ግን ንግግሮቹ በውስጥ መቆየት ይኖርባቸዋል ብሏል። በካፕቴንነቱ ላይም ሲጠየቅ ምናልባት ከኔ የበለጠ ታውቃለህ፣ በቀጥታ ካፕቴን እንደምሆን አልተነገረኝም፣ እኔ አይደለሁም ውሳኔውን የምወስነው ሲልም ነው የተናገረው። በቀይ ካርዶች ላይ ሲናገር እኔ ርቀቶችን ለመግፋት ከሚሞክሩት ነኝ፣ እናም ደግሞ አንዳንድ ጊዜ ቡድኑ ዋጋ ያስከፍላል። አሁን ላይ ለመስራት እየሞከርኩኝ ያለሁትም እሱን ነው ሲል ነው የተደመጠው። ቸልሲዎች የቪክተር ኦስሜንን የውል ማፍረሻ መክፈል አይፈልጉም። እንዲሁም ደግሞ ቸልሲዎች ለኦስሜን በአመት ከ10 እስከ 12 ሚሊዮን ዩሮ ደሞዝም መክፈል በፍጹም አይፈልግም። ለዚህም ነው እሱ ለቼልሲዎች በጣም ውድ የሆነው። የቪክተር ኦስሜን ጉዳይ ከሚኬል ኦሊሴ እና ከሌሎች በርካታ ተጫዋቾች የዝውውር ጉዳዮች ጋር ተመሳሳይ ነው። በቸልሲ በኩል ይሄ ስምምነት የማይታሰብ እንደሆነ ፋብሪዚዮ ሮማኖ አረጋግጦታል። አሁን ደግሞ ሪያል ማድሪድን የተመለከቱ መረጃዎችን እናጋራችሁ። ሪያል ማድሪድ በሚቀጥለው ጥቂት ቀናት ውስጥ የፌርላንድ ሜንዲን ውል ማደስ ይፈልጋሉ። ፌርላንድ ሜንዲ በሪያል ማድሪድ ደስተኛ እንደሆነ ነው የሚገለጸው። በዚህ ቦታ ላይ ሌሎች ተጫዋቾችንም እየተመለከቱ እንደሆነ ይታወቃል። ሪያል ማድሪዶች በተለይም ደግሞ የባየር ሙኒኩን አልፎንሶ ዴቪስን ለማስፈረም ፍላጎቱ አላቸው። ነገር ግን የዚህ ተጫዋች በዚህ ክረምት የመቀላቀል እድሉ ጠባብ ነው። በቀጣዩ የውድድር ዓመት ምናልባት በሪያል ማድሪድ በቀጣዩ ክረምት ሊፈርም የሚችልበት እድል ነው ሰፊና ፌርላንድ ሜንዲ በዚህ ቡድን የመቆየቱ ነገር እጅግ የተቃረበ ይመስላል። በሪያል ማድሪድ ያለው አጠቃላይ ደሞዝ ከዋንጫ አሸናፊዎች ጋር የተያዙ ጉርሻዎችን ጨምሮ 504 ሚሊዮን ዩሮ ነው። ከዚህ በተጨማሪ ኢምባፔ በደሞዝ ከሚያገኘው ገቢ 47% የሚሆነው የሚሸፈነው በቶኒ ክሮስና ናቾ መልቀቅ እንዲሁም ሞድሪች ደሞዙን መቀነሱን ተከትሎ ከሚገኘው ገንዘብ እንደሆነ ይነገራል። ሪያል ማድሪድ በዚህ ዓመት ያሳካቸውን ስኬቶች እንግለጽ። ላሊጋ ለ36ኛ ጊዜ ማሸነፍ ችሏል። ቻምፒየንስ ሊግን ለ15ኛ ጊዜ ከፍ አድርጎ አንስተዋል። የዓለማችን እጅግ ውዱ ክለብ ተብሎ ተሰይሟል። በዓለም ላይ ከሚገኙ የእግር ኳስ ክለቦች ውስጥም የመጀመሪያው 1 ቢሊየን ገቢ ያገኘም ክለብም መሆን ችሏል። ሪያል ማድሪድ በዚህ የውድድር ዓመት እጅግ አስደናቂ ጊዜን ማሳለፋቸው ግልጽ ነው። አሁን ደግሞ ሀሳብ አስተያየቶቻችሁን ወደ እናንተም እናደርስ። ውድ አድማጮቻችን ስለምትጽፉልን፣ ስለምትከታተሉን ከልብ አድርጌ ነው የማመሰግናችሁ። በጣም አድርጌ ነው የማመሰግናችሁ። ወደ መጀመሪያው ሀሳብ ልውሰዳችሁ። ፉአዴ፣ እኔ አንተን ስከታተልህ ገና 10 ተከታይ እንዳለህ ጀምሬ ነው። ምክንያቱም ኤች ስፖርት ላይ ስለማውቅህ። አሁን ግን ጥቅም አልባ የሆኑ አስተያየቶችን ይሰጣሉ። ዜናዎችን መስማት እየቻሉ ሳይሰሙ ጥያቄዎችን ያቀርባሉ። የአርሰናልና የዩናይትድ ደጋፊዎች ስማችሁ እንዲነበብ ሳይሆን መረጃውን ለመስማት ሞክሩ። አብዛኞቻችሁ በተለይ አርሰናሎች እስኪ ተረጋጉ፣ ሰከን በሉ፣ ጎራ የትም አያደርስም፣ ተማሩ፣ አይፎክርም። እናንተ ግን ስልችት ትላላችሁ። ጠቃሚና ህብረት የሚፈጥር አስተያየት ብቻ ለመጻፍ ሞክሩ። ለዚህ ስማችሁ ስለተጠራ ታዋቂ የሆናችሁ አይምሰላችሁ፣ አድማጭ አታሰልቹ የሚል አይነት ሀሳብን ሰጥታናለች። ሂክማ የተባለች ቤተሰባችን ነው ይህንን ሀሳብ የሰጠችው። እስካሁን comment box ላይ እንዲህ እኛ comment box ላይ በጣም ለየት ያሉ እንደዚህ ስድቦችን ያዘሉ comment ኦችን እስካሁን ድረስ በእርግጥ አልተመለከትኩም። መጠነኛ ግን የአርሰናልና የማንቸስተር ዩናይትድ ደጋፊዎች መጠነኛ የሀሳብ ልውውጦችን እመለከታለሁ። ነገር ግን ያን ያክል በጣም ያለፈ ነገር ግን እስካሁን ድረስ አልተመለከትኩም። ለዚህም ቤተሰቦችን ከልብ አድርጌ አመሰግናለሁ። ነገር ግን እንደተባለው ጥያቄዎች ይቀርቡልኛል። የነዛ ጥያቄዎች ደግሞ በአጋጣሚ ሆኖ በቪዲዮ ላይ ምላሾችን የሰጧቸው ሊሆኑ ይችላሉና ሀሳቡን ግን ከልብ አድርጌ ነው የማመሰግነው። ሰላም ሰላም ፉአዴ፣ እንደምን አደርክልኝ? ሰላምህን ይብዛ። ምነውሳ የኢትዮጵያ ሰዎች የበሉበትን እጅ ነከሱ። የተወለዱበት ኢትዮጵያን የሚያገለግሉት ለሌላ ሀገር ነው። ለምሳሌ ሲፈን ሀሰን፣ አደራህን ብዙ ተደማጭነት ስላለህ አድርስልኝ፣ እወድሃለሁ። የሊቪዮ ሙሐመድ ነኝ ከጅግጅጋ ብሎናል ሀሳቡን የሰጠን ቤተሰባችን። ሰላም ጥጋቡ ነኝ ከደቡብ አፍሪካ። ፉአድ፣ አንድን ጥያቄ ልጠይቅ። ለምንድን ነው ከሊቬ ወደ ማንቸስተር ዩናይትድ ወይም ደግሞ ከማንቸስተር ዩናይትድ ወደ ሊቬ ተጫዋቾች የማይዘዋወሩት የሚል ሀሳብን ሰጥቶኛል አንድ ቤተሰባችን። ይሄ እንደ ሕግ የተቀመጠ ነገር አይደለም። በአጋጣሚውም ተጫዋቾች ሊዘዋወሩ የሚችሉበት እድል አለ። ነገር ግን ብዙ ጊዜ ከትልልቅ ክለቦች ወደ ሌሎች ትልልቅ ክለቦች እንዲሁም ለተቀናቃኞች ተጫዋቾችን አሳልፎ መስጠት በጣም ከባድ ከባድ ነው የሚሆነው። ምክንያቱም ተፎካካሪ ክለቦች ናቸውና ከአንድ ክለብ ወደ ሌላኛው ክለብ ከተዘዋወረ ደግሞ ለዛኛው ቡድን ጥቅም ስለሚሰጡ እነዛ ተጫዋቾች ክለቦች ለተቀናቃኝ ክለቦቻቸው ተጫዋቾችን ማዘዋወር ወይም ደግሞ መሸጥ አይፈልጉም በአብዛኛው።
ከሊቨርፑል ወደ ማንቸስተር፣ ከማንቸስተር ወደ ሊቨርፑል ብቻ ሳይሆን ከሌሎች ትልልቅ ክለቦችም ጥቂት ዝውውሮችን ብናስታውስ ነው። ሊቨርፑልና ማንቸስተር ዩናይትድ ደግሞ የበለጠ በጣም ትልቅ ፉክክር ከድሮ ጀምሮ ያላቸው ናቸውና ተጫዋቾችን አሳልፈው የመስጠት ፍላጎቱ እንደሌላቸው ነው የሚገለጸው። ሰላም ሰላም፣ እንዴት ነህ ፉአድ? እንደምን ሰነበትክ? መሐመድ ነኝ ከሳዑዲ አረቢያ በረሃ 200 በጎችንና ፍየሎችን እየጠበቅኩኝ ነው መከታተልክ። በጣም ጠፋሁኝ። በረሃ ላይ ሆኜ ስልኬ ተበላሽቶብኝ ነው። ለዛ ነው። ስለ ማንቼ ምን አዲስ ነገር አለ? መላው የአዲስ ስፖርት ቤተሰቦችም ሰላማችሁ ይብዛ ብሎናል ሀሳቡን የሰጠን ቤተሰባችን። ቸርነት መድፈኛው ከሆሳና፣ አርሰናል አጥቂ ለማስፈረም ምን እንቅስቃሴ እያደረገ ነው? በቡንዬ በኩል ስለ ዝውውር ምን አዲስ ነገር አለ? ስለምታደርሱን መረጃም እናመሰግናለን ብሏል ቤተሰባችን። ሰላም፣ ስለ ደም ልገሳው እንዴት ነው ፉአዴ? የሚበረታታ ሀሳብ ስለሆነ ይጠናከር እላለሁ። ፋንታሁን ነኝ የፉአድ አድናቂ ከሶማሊያ የላከልን ሀሳቡ ነው። ሰላም ፉአድ፣ አህመድ ነኝ ከሳኡዲ። መቼ ነው ወደ ጨዋታ የሚመለሱት ብሎናል። የእንግሊዝ ፕሪምየር ሊግ ሊጀመር ዛሬ ላይ ሆነን 23 ቀናቶች ብቻ ነው የሚቀሩት። ከዛ ጨዋታ አስቀድሞ ደግሞ አንድ ሳምንት በፊት እንዲሁ በኮሚኒቲ ሺልድ ማንቸስተር ዩናይትድ እና ማንቸስተር ሲቲ ጨዋታቸውን እንደሚያደርጉ ይታወቃል። የኤፍኤ ካፕ አሸናፊና የፕሪምየር ሊግ አሸናፊ ስለሆኑ። ሰላም ፉአዴ፣ ሰላምህ ይብዛ። የአርሰናል ነኝ። ጨራሽ አጥቂና ምርጥ አማካይ ካላመጣ ከአምናው ለውጥ አይኖርም። እንደ ኤርሊንግ ሃላንድ ቆሞ መጫወት አጥቂ ያስፈልጋቸዋል ብሎናል። ሰላም ፉአዴ፣ እንደው ስለ ባርሴሎናና ስለ ዣኦ ፌሊክስ፣ ኒኮ ዊሊያምስ የመሳሰሉ ነገሮችን ሰፋ አድርገህ ብታቀርብልኝ ደስ ይለኛል ብላናለች። ሀያት የተባለች ቤተሰባችን ነው። ከልብ አድርገን እናመሰግናለን። ሰላም ሰላም ፉአዴ፣ እንደምን አደርክልኝ? እኔ ወደ ስራ ለመሄድ እየተዘጋጀው የአዲስ ስፖርት ፕሮግራምን ቁርሴን እየበላው ማራኪ የሆነውን የስፖርት ፕሮግራማችሁንም እየተከታተልኩኝ ነው። በተረፈ አሪፍ አቀራረብ ነው፣ በርቱልኝ። የዘውትር አድማጭ ነበብ ተርፎ የማንቼው ነኝ። የምጽፈው ከዚሁ ከአዲስ አበባ ወርቁ ሰፈር ነው። በመጨረሻ ሀገራችን ሰላም ትሁን፣ ኢትዮጵያም ለዘላለም ትኑር ሲል ሀሳቡን ሰጥቶናል። ሌላኛው ሀሳቡን የሰጠን ቤተሰባችን፣ ሰላም ሰላም አዲስ ስፖርቶች ፉአድ እንዴት አደርክልኝ? ውድ ወንድሜም አላህ ባለህበት ይጠብቅ። በዚህ 2 ቀን ውስጥ መስመር ላይ አልገባሁም፣ ይቅርታ ብያለው። ስልክ ተበላሽቶብኝ ነው። ማታ ሁሉንም ቪዲዮዎች አይቻለሁ። ፉአዴም ለእኔ በ comment አስተያየት የሰጡኝን ውድ ወንድሞቼንና እህቶቼን ከልቤ አመሰግናለሁ። አላህ ባላችሁበት ይጠብቃችሁ። ወታደር ይስሐቅ ቦጋለ ነኝ ከሶማሊያም። ስለ አርሰናልና ሪያል ማድሪድ አዲስ ነገር ካለ ንገረን ብሎኛል። ከልብ አድርጌ ነው የማመሰግነው። ሰላም ሰላም፣ ሙከሚል ከሊል ነኝ ከቢሾፍቱ፣ ለዛውም ቀንደኛው የሲቲ ደጋፊ። የሁሊያን አልቫሬዝ እና የኬቨን ደብሮይና ነገር እኔን በጣም እያሳሰበኝ ያለው ነገር ነው ብሎናል። የሲቲ ደጋፊ እንደሆነ የገለጸልን ቤተሰባችን። ሰላም ሰላም ፉአድ፣ ሰላም ሀገራችን ይሁን። ወንድማችን በቀረበው ሀሳብ እስማማለሁ። ምክንያቱም በሀገራችን ውስጥም የተቸገሩና የተራቡ ጥቂት የማይባሉ ሰዎች አሉና እነሱን ለመርዳት ለተከበረው ለአዲስ ስፖርት family ጥያቄ አቀርባለሁ። ትንሽ ሆነን ብዙ ነገሮችን መስራት እንችላለን። እናም በዚህ ነገር ደግሞ አስቡበት ምርጦች። ሙባሪክ ነኝ ከኬፕ ታውን ከተማ። Come on Gunners, Arsenal is my life ብሎናል ሀሳቡን የሰጠን ቤተሰባችን። ሰላም ፏዴ፣ እንዴት አደርክ? ሄና የወጌ ልጅ ከይርጋ ጨፌ፣ ስለ ማንቼ ምን አዲስ መረጃ አለክ ብሎኛል። በዚህ ፕሮግራማችን ላይ ከማንቸስተር ዩናይትድ ጋር የተያዙ በጣም ብዙ መረጃዎችን አንስተናል። ሰላም ላንተ ይሁን ፉአድ፣ ሁሌም ነው የምከታተልህ። ያው comment ባልጽፍም ሩታ የሊቨርፑሏ ነኝ ከግብጽ ነው የምከታተልህ ብላናለች። ሩታ ከልብ አድርገን ነው የምናመሰግንሽ። ወሲል ሙስጠፋ ነኝ ከዓለም ባንክ። ፉአዴ ስፖርትን ለመስማት ትክክለኛው ቦታ አንተን ማዳመጥ ብቻ ነው። እንወድሃለን፣ በርታልኝ ብሎኛል። ከልብ አድርጌ ነው የማመሰግነው። ሰላም ሰላም አዲስ ስፖርቶች፣ ዊዝደሙ ነኝ ከደቡብ አፍሪካ። ዩናይትድ ከካሴሜሮ ምትክ ኡጋርቴን የሚያስፈርም ከሆነ ከአምና የተሻለ ዩናይትድን ማየት እንችላለን። ምክንያቱም መሀል ክፍል የሳሳ ይሆናል። አንችልም ነው ያለኝ። ምክንያቱም የመሀል ክፍሉ የሳሳ ይሆናል። መልካም ቀን፣ ኢትዮጵያም ለዘላለም ትኑር ሲል ሀሳቡን ሰጥቶናል። ፉአድ አላህ ይጠብቅ። ሰላም ታደርሰን ዜና ስለምታደርሰን ዜና ከልብ እናመሰግናለን። ሳዲቅ ከሻሸመኔ የላከልን ሀሳቡ ነው። ሰላም ሰላም ስፖርታዊ የማንቸስተር ሲቲ ደጋፊ ነኝ። አቀራረብ ልዩ ነው ልዩ ነው፣ በርታልኝ ወንድሜ። ዳጊ ከሊቢያ የላከልን ሀሳቡ ነው። ከልብ አድርገን ነው የምናመሰግነው ዳጊን። ሰላም ሰላም ፉአዴን የምልህ ለምንድን ነው ስለ ክልል እግር ኳስ ሻምፒዮና ምንም የማትለን? ስለ አላባው ጉባ የዋንጫ ባለቤት ስለ መሆኑስ አንድ ነገር የማትለን? ፍቅረ አብ ሬተናልዶ ተሬ ነኝ ከአላባ ቁሊቱ የበርበሬዋ ከተማ ብሎ ሀሳቡን የላከልን ቤተሰባችን አለ። ስለምትጽፉልን፣ ስለምትከታተሉን ከልብ አድርጌ ነው የማመሰግነው ውድ ቤተሰቦችም። በአጋጣሚ ሆኖ ሀሳብ አስተያየቶቻችሁን ማንበብ ያልቻልኩኝ ቤተሰቦች ካላችሁ ከልብ አድርጌ ይቅርታ ጠይቃችኋለሁ። በቀጣዮቹ ፕሮግራሞች ግን የእናንተንም ሀሳብ አስተያየቶች የምናደርስ ነው የሚሆነው። ስላደመጣችሁኝ፣ ስለተከታተላችሁኝ ከልብ አድርጌ አመሰግናለሁ። በነገው ጠዋት ፕሮግራማችን ዳግም ተመልሰን እንገናኛለን። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆየሁኝ። ወዳችኋለሁ። መልካም ቀን እንዲሆንላችሁም በአክብሮት ተመኘሁ።